እቤት ቁጭ ብላችሁ ያለምንም ክፍያ ገንዘብ ማግኘት፣ እቤታችሁ ውስጥ ቁጭ ብላችሁ በትርፍ ጊዜ በምትሰሩት ስራ ገንዘብ ማግኘት፣ ገቢ ማግኘት፣ ወጪ ሳታወጡ ገቢ፣ ኦንላይን በምትሰሩት ስራ 10 10 ደቂቃ፣ 15 ደቂቃ በምትሰሯቸው ስራዎች ገንዘብ ማግኘት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ። እንደተለመደው እናንተን ይጠቅማችኋል፣ ያበረታታችኋል ብዬ ያሰብኩትን ነገር ይዤ መጥቻለሁ። ለቻናሌ አዲስ ሆናችሁ like like ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ subscribe ከቻላችሁ ለሌሎች ይጠቅማል፣ እነሱን ያበረታታል ብላችሁ የምታስቡ ከሆነ share ማድረጋችሁን እንዳትረሱ። እንዲሁም ደግሞ ነባሮች እጅግ አድርጌ አመሰግናለሁ። ክበሩልኝ። ስንቶቻችሁ ታውቃላችሁ እቤት ተቀምጣችሁ በእጃችሁ ባለው ስልክ በትርፍ ጊዜ በምትሰሩት ስራ ገንዘብ እንዴት እንደምታገኙበትኝ? በእጃችን ባለው ስልክ በአግባቡ ከተጠቀምነው፣ ለሚጠቅመን ነገር ካዋልነው፣ አዎ ገቢ አለው። ይህን ይታያችኋል። ሁላችንም እችን ፍለጋ ነው ከሀገራችን የወጣ ነው አይደል? ግን ሰው ቤት ነው ያለነው፣ መዳም ቤት አለን፣ እንለፋለን፣ እንደክማለን፣ ዋጋ እንከፍላለን፣ እንሰደባለን፣ እንረገጣለን። አዎ ግን ኢንሻአላህ ያልፋል። ነገም ሌላ ቀን ነው። ግን ደግሞ እዛው ሆነን ከሀገራችን የመጣንለትን ስራ ችላ ሳንል፣ ስራውን ሳናቆም በትርፍ ጊዜ ብቻ 10 ደቂቃ፣ 15 ደቂቃ ሰርተን በምንለቃቸው ቪዲዮዎች ገቢ እንደምናገኝ ታውቃላችሁ ወይ? ገንዘብ እንዳለው ታውቃላችሁ ወይ? የመዳም ቅመሞች ታውቃላችሁ? ብታቁማ አትዘናጉ ይመስለኛል ብቻ አይደለ? ለማንኛውም እኔ ደስ ብሎኛል የእውነት እንኳን ደስ አላችሁ። ይሄ አንቺ ገንዘብ ነው የሚያስደስትሽ ትላላችሁ። አዎ ያስደስተኛል በጣም። ለፍታችሁ ደክማችሁ እንቅልፍ አጥታችሁ ሰርታችሁት የሰራችሁት ስራ ደግሞ ፍሬ ሲያፈራ በጣም ደስ ይላል። ለፍቼ ደክሜ እንቅልፍ አጥቼ አዩኝ አላዩኝ ብዬ እየተሳቀቅኩ በስርዓት ቪዲዮ መስራት ሳልችል አስሬ ሲጠሩኝ የሰራሁት ስራ ፍሬ አፍርቶ ሳገኘው በጣም ነው የተደሰትኩትኝ። ይሄ ነገር ደግሞ ለእናንተም ብርታት ከሆናችሁ ብዬ ነው ይዤላችሁ የመጣሁት። በእጃችን ያለውን ስልክ በስነ ስርዓት ከተጠቀምነው፣ እኛን በሚጠቅመን መልኩ አድርገን በስርዓት የምንጠቀመው ከሆነ የእውነት የፈለግነውን ነገር እናገኝበታለን። በእጃችን ባለው ስልክ መዳም ቤት ያላችሁ ደግሞ ዋይፋዩ የነፃ ነው። መዳሞች የሚሞሉት ኢንተርኔት ለእናንተ ብለው ሳይሆን ለልጆቻቸው ለቤታቸው ብለው ይሞሉታል። ይሄ ኢንተርኔት ደግሞ እያንዳንዳችሁ ጋር በእጃችሁ አለ። Touch ስልክ እያንዳንዳችሁ ጋር አለ። እንዳትሰላችሁ፣ እንዳትደክሙ፣ ስሩ፣ አግኙበት፣ ይጠቅማችኋል። ስሩ፣ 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 ይጠቅማል፣ ይጠቅማችኋል። እና እንዴት እንደምትሰሩ እንዴት እንደምታገኙበት ሁሉንም ነገር ከዚህም ቀደም በተለያየ ቪዲዮ ሰርቻለሁ። እንዴት መስራት እንዳለባችሁ፣ ዩቲዩብ ላይ ሰርታችሁ እንዴት ገንዘብ ማግኘት እንዳለባችሁ ማወቅ ከፈለጋችሁ comment ስር ብቻ ነው ለእኛ ማስቀመጥ የሚጠበቅባችሁ። ምንድነው ማድረግ የምትፈልጉትኝ ጥያቄ ይፈጥርባችኋል። አዲስ ስትሆኑ እነዚህ እነዚህ ነገሮችን comment ስር አስቀምጡልኝ። ስሩ፣ ተጠቀሙ።
ጊዜያችሁን በማይጠቅማችሁ ቦታ ላይ አታቃጥሉት። ለእናንተ በማይጠቅማችሁ ቦታ ላይ ሌላን ሰው እያበረታታችሁ፣ ሌላን ሰው አይዞክ፣ በርታ፣ ንቃ፣ ተነስ፣ እደግ እያላችሁ ለራሳችሁ ተኝታችሁ አይደለም። እናንተም ስሩ፣ ያም ሰው ይስራ፣ አብራችሁ እደጉ። እናንተ እያንቀላፋችሁ፣ እናንተ የሰው ቤት እያላችሁ፣ እናንተ የሰው ፊት እየገረፋችሁ ለሌላ ሰው ደግሞ ዋጋ መክፈል ይሄ ጅልነት ነው። መጀመሪያ እናንተ ከሰው ቤት ውጡ። መጀመሪያ እናንተ የምትፈልጉትን ነገር ማግኘት አለባችሁ። ከዛ ለሌሎች አርአያ ትሆናላችሁ። እናንተ እየሞታችሁ ሌላው እንዲኖር፣ እናንተ በእጃችሁ ያለውን ስልክ አጠቃቀሙ ጠፍቶባችሁ ጊዜያችሁን በማያስፈልግ ቦታ ላይ፣ ምንም በማይጠቅማችሁ ቦታ ላይ እያቃጠላችሁት፣ እያጠፋችሁት ሌላውን ሰው ትጠቅማላችሁ። ስለዚህ ይብቃችሁ፣ ሰጥቶ መቀበልን ልመዱ። የመዳም ቅመሞች፣ የአረብ ሀገር ሴቶች እህቶቼ ኢትዮጵያውያን፣ ማንም ሰው ለአረብ ሀገር ሴት የሚገባት ክብር፣ የሚገባት አክብሮት በጭራሽ ተሰጥቷት አያውቅም እስካሁን ድረስ። ይህንን ክብር ደግሞ መጀመሪያ እናንተ ለራሳችሁ ስጡ። ገንዘብ የሰውን ልጅ በጣም ነው የሚያስደስተው። ገንዘብ አያስደስትም፣ ገንዘብ የደስታ ምንጭ ሊሆን አይችልም ትላላችሁ ብዙዎች፣ ደርሶባችሁ ስላላያችሁት ነው። እኔ ደግሞ ጥሎብኝ ድህነት እጠላለሁ። ጥሎብኝ ችግርን እጠላለሁ። ያው ሁላችንም እንጠላለን። እና ይሄንን ስናገራችሁ ገንዘብ ገንዘብ ያው እዛ መንደር አለ፣ ገንዘብ ገንዘብ የምልበት መንገድ አለ። ብዙዎች እንትን ትላላችሁ፣ ግን ሁላችንም በደንብ አድርገን እንወደዋለን፣ እንፈልገዋለን። ግን የምንፈልገው ልባችን ላይ ነው። መሬት ላይ ግን ስራ እየሰራንበት አይደለም። መሬት ላይ ስራ ስሩበት፣ የእውነት ታገኙበታላችሁ። ማግኘት ይቻላል። ስሩ። በእጃችሁ ባለው ስልክ ገንዘብ ገንዘብ ስሩበት። እንዴት እንደምትሰሩ፣ እንዴት እንደምትከፍቱ ቀጣይ ላይ በአዲስ ቪዲዮ ተመልሼ እመጣለሁ። በዛ ቪዲዮ እያያችሁ ትሰራላችሁ። ለእናንተ ጥያቄ የሆነባችሁ ነገር ሁላ comment ስር አስቀምጡልኝ። ለእናንተ እኔ ሰርቼ እለቅላችኋለሁ በምችለው አቅም። Okay። ይህንን ነገር ደግሞ ለመክፈት ለማስተካከል እናንተ 5 ሳንቲም ማውጣት አይጠበቅባችሁም። 5 ሳንቲም እንዳታወጡ፣ በነፃ ሁሉም ነገር የፈለጋችሁት ነገር ሄዳችሁ search ብታደርጉት የምታገኙት ነገር ነው። ማግኘት ይቻላል። ስሩ፣ እደጉ፣ ተመንደጉ፣ ተለወጡ። ሰላምና ፍቅር ለሀገራችን ኢትዮጵያ። አላህ ሀገራችንን ሰላም ያደርግልን። ሀገራችን ኢትዮጵያን ሕዝባችንን አረጋግቶ አላህ በሰላም ያኖርልን እላለሁ። በያላችሁበት ሰላማችሁ ይብዛ ውድ ኢትዮጵያውያን። ሰላምና ፍቅር ለሀገር ኢትዮጵያ። Bye።